ለሱ መልካም ነው አሉ ነቢ ስ ሰለም። ለምን? إن أصابته سراء شكر فكان خيرا له። መልካም ነገር ሲያጋጥመው አላህን ያመሰግናል፣ ያ ነገር መልካም ይሆንለታል። لئن شكرتم لأزيدنكم፣ ካመሰገናችሁ ጨምርላችኋለሁ ብሏል አላህ سبحانه وتعالى። መልካም ነገር ሲያገኝ አመስጋኝ ነው፣ ሸኩር ነው፣ አላህ ይጨምርለታል። ሹክሩን በምን ይገልጸዋል? ያን ኒዕማ አላህ በሚወደው መንገድ ላይ በማዋል፣ በምላሱም ደግሞ በማመስገን፣ በሁለቱም ይገልጻል። ስለዚህ አላህ سبحانه وتعالى መልካም ያደርግለታል። وإن أصابته ضراء صبر فكان خيرا له። መልካም ያልሆነ ከባድ ችግር በሚያጋጥመው ጊዜ ደግሞ ትዕግስት ያደርጋል። فكان خيرا له፣ መልካም ይሆንለታል። إنما يوفى الصابرون أجرهم بغير حساب፣ አጅራቸውን ታጋሾች ያለምንም ተመን ነው አላህ ስብሓነሁ ወተዓላ የሚመነዳቸው። ስለዚህ በችግርም ጊዜ በደስታም ጊዜ በሁለቱም እንዴት መኖር እንዳለበት የሚያውቅ ሙእሚን ነው። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም በጣም ይገርመኛል የሙእሚን ነገር ያሉት። ሰዎች በሁለት ጫፍ ላይ በሚሆኑበት ጊዜ ሚዛን ይስታሉ፣ ወይ በጣም ሲያገኙ ወይ በጣም ሲያጡ። በሁለቱም ጊዜ ግን ሚዛናዊ የሆነ ህይወት መኖር የሚችለው ሙእሚን የሆነ ሰው ነው። ምናልባት ከችግር ጋር ተያይዞ ዛሬ ጋዛ ውስጥ የሚኖሩ፣ ፈለስጢን ውስጥ በፋም ሸርቅም ፈለስጢን ምድር ውስጥ ያሉ ወንድሞቻችን ጽናታቸውን ስናይ፣ በአላህ ላይ ያላቸውን እርግጠኝነት ስናይ ኢማን የሚባለው ነገር ተአምር እንደሚሰራ እናያለን። አንድ ሰው 21 ቤተሰቡን በአንድ ጀንበር አጥቶ ሰብሩን እናየዋለን። ሸሂድ የሆነ አባታቸውን ሲቀበሉ እልል ብለው የሚቀበሉ ቤተሰቦች እናያለን። ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። ሞቱ ብለህ እንዳታስብ በአላህ መንገድ ላይ የተገደሉ ሰዎች፣ እነርሱ ህያው ናቸው፣ ጌታቸውም ዘንድ ይለገሳሉ ይላል አላህ سبحانه وتعالى። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። ጀነትን ገዝቶናል አላህ سبحانه وتعالى፣ ህይወታችንን ሰጠን፣ እሱ ደግሞ ጀነትን ሰጥቶናል ብለው ያምናሉ። ሙእሚኖች ናቸው። ስለዚህ ምንም አይነት ሙሲባ ቢመጣ ኢንሂዛም ውስጥ ሽንፈት ውስጥ ሲገቡ አናያቸውም። የጽናት ተምሳሌት ሆነው እናያቸዋለን። ስለዚህ ሙእሚን እንዴት መኖር እንዳለበት ያውቃል ማለት ነው። ሲያገኝ ደግሞ እንዴት ስጦታ፣ እንዴት ሰደቃ መስጠት እንዳለበት፣ እንዴት ኸይር መስራት እንዳለበት ያውቃል። ከድርጅቱ የተወሰነ percent በሚያገኘው ነገር ከዘካ ውጭ ሌሎችን በመደገፍ፣ ሌሎችን በማገዝ ማህበራዊ ሚናውን ሲጫወት እናየዋለን ማለት ነው። ይህም በማድረጉም ደግሞ ደስተኛ ነው። ما نقصت صدقة من مال፣ ከገንዘብ ላይ ሰደቃ እንደማታጎል ነቢዩ صلى الله عليه وسلم ያሉትን ነገር አምኖ ነው የሚኖረው ማለት ነው። إلا الذين آمنوا ይህ ነው እንግዲህ ኢማን ሰፊ ትንታኔ ያለው ነው። ኢማን ግን መገለጫ አለው። ኢማን ብቻውን አይደለም። ዋናው ልብ ነው የሚል አባባል አለ። ዋናው ኢማን ነው። ዋናው ቀልብ ውስጥ ነው ያለው። نعم፣ ቀልብ ውስጥ ያለው ኢማን በተግባራዊ ህይወት ደግሞ መገለጽ አለበት። ስለዚህ አላህ ምን አለ? إلا الذين آمنوا وعملوا الصالحات።